ጨረቃዬ እንደ ዛሬ ደግሞ አንጀቴን ራስ አድርገሽው አታውቂም። በቃ እንዴት አድርገን የሆነን ሰው እናቃጥል ስል ፎቶዋ እንደዚህ በአማረና በተዋበ ሁኔታ ብቅ አላለችም። Oh my God! እህቶቿ ደግሞ ይህን ፎቶ ያዙላችሁና ቲክቶክን ቅውጥ አደረጉት ማለት ነው። ዩቱቡን ቀውጡት። በቃ በየትኛውም ቦታ ሀይሚ ሀይሚ ሀይሚ። የሆኑ ሰዎች ዛሬ ምናልባት ሐኪም ቤት ይገቡ ይሆናል ምናምን በንዴት፣ ያው ቅናት አለ እንደዚህም እያደረጋቸው ያለ። ዛሬ ደግሞ አስባችሁታል። በስማአም እንዲህ በቃ እንዲህ ብለው በቃ ጧ ነው የሚሉትና ጧ ያርጋችሁ፣ አሜን። እና ጨረቃዬ እንደምታያት በጣም አምሮባታል። የኔ ውብ ውይ እዩት እስኪ እንዴት ነው የምታምሪው! እንደው ከባሏ ጋር ደግሞ እንዴት እንደሚያምሩ ይሉኝማ። ግን ማለት ነው እኔ ናፈቀኝ ነገር ልንገራችሁ። ሀይሚና ብሩኬ እንደዚህ ባንድ፣ አሁን ይሄን አቀናብሬያቸው ነው ሁለት ባንድ ላይ የሆኑት። ግን ለምንድነው ባንድ ላይ እንደዚህ ፎቶ ማትነሱት እንዴ? ናፈቀን እኮ በአንድ ላይ እንደዚህ ፎቶ። አሁን ላይ ጭጭጭ እያላችሁ ትመጣላችሁ። ጭጭጭ ያለ ፎቶ ነው እኛ እያነሳናችሁ ያለን። እዛ ያው ካሜራማናችሁ ብዙ ነው ታውቃላችሁ፣ ከቪዲዮ ላይ ነው እያነሳን ያለው ነገር ግን በቃ ሁለታችሁ የለም እንደዚህ ሆናችሁ ማለት ነው። ሀይሚዬም እንደዚህ ቁልትልት ብላ ብሩኬም ደግሞ እንደዚህ ሸበልበል ብለህ ሁለታችሁ አንድ ላይ ፎቶ ተነስታችሁ ምን አለበት እስኪ post አድርጉ። ዛሬ ማታ 11 ሰዓት ይጠብቁን፣ ዛሬ ማታ 12 ሰዓት ይጠብቁን የሚለው የድሮ ነገር እስኪ ይምጣልን። ጌታ እንደዛ አይነት ነገር ናፍቆኛል። እኔ ብቻ ነኝ ወይስ እናንተም ናፍቋችኋል? በጣም ነው ናፈቀኝ እንደዛ መባል። በቃ ጠብቁ ተብለን አስባችሁታል። ፎቶ ዛሬ አለቀቁም እንዴ ምናምን ተባብለን ምንጠብቃቸው። ያው ያ ቀን እንግዲህ እንደነገርኳችሁ ነገ ወይ ዛሬ ነው እንደ ፈጣሪ ፍቃድ ማለት ነው። ነገሮች ይስተካከላሉ። ማይስተካከል ነገር የለም። ሁሌም ቢሆን አንዳንዴ እንዴት መሰላችሁ የሆነ ለመውደቅ እንድትወድቁ በሞከሩ ቁጥር ከፍ ትላላችሁ። የእናንተ አመለካከት ነው እሱ ማለት። አንዳንዴ እንዴት ይመስለናል መሰላችሁ ትችት የመጀመሪያችሁ ከሆነ በጣም ከባድ ነው። ለምሳሌ ለሀይሚ በፊት የሆነ የመጀመሪያ ጊዜ ቀርቀሮ የተቸቻት ጊዜ ካስታወሳችሁ ስለ ቤተሰብ እንደዚህ ነው ከኛ ቤት ካደግሽ እንደዚህ ነው ምናምን ምናምን ብላ እንትን ያለች ጊዜ ያ ጊዜ በጣም ከብዷት ነበረ ካስታወሳችሁ ማለት ነው። ማለት public ላይ መጣ ከብዶኛል ባትልም ወደ መጣ እንደዚህ ቪዲዮ ለመስራት ምናምን ከብዷት ነበረ። ግን እድሜ ለወንድሞቿ የእውነት ማርያምን እቺ ዝም ብላ ትሞጣሙጣለች እንጂ አይታችኋል። አብርሽም ኤፍሬምም በቃ ሲጀመር ቻናልም የከፈተላት ምን ያለላትም ማን ነው? አብርሽ ነው። ይቺ ሙጥሙጥ አይደለችም። ስለዚህ ምንም አይመለከትሽም። እና ምን ልላችሁ ፈልጌ ነው ለሀይሚ ይሄ ትችቱ የመጀመሪያ አይደለም። ልጥላት ከፈለገች ቆይታለች። ግን መድኃኔዓለም እሱ ከፍ እያደረጋት ከሷ በላይ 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 እያደረጋት ሄደ። ግን ከኔ ከኋላ ተነስታ እንዴት ከዚህ ትደርሳለች በሚለው ደግሞ እንትናለች ማለት ነው። በመጀመሪያ ልንገራችሁ፣ ጸብም ስትፈልጉ ብቻችሁን ራሳችሁን ችላችሁ መጣላት እኮ ወንድነት ነው by the way ማለት ነው። ነገር ግን እኛን አብረሽ ጨመርሽን፣ ከዛ ደግሞ እኛን እንደወጣችሁ ቅሩት ያለሽ እዛ ሌላ ሰው አላችሁ፣ ከዛ ደግሞ አንቺ ራስሽ ታያለሽ። በጣም እኮ ነው የሚገርመው የሰው ልጅ ማለት ነው። ራሱን ችሎ መጥላት ራሱን ችሎ መውደድ የሚችል ሰው ጀግና ነው። ነገር ግን በቃ ኑ አብራችሁ እንጥላ፣ አብሬያችሁ ልጥላ። አረ የሆነ comment ደግሞ አየሁ እዚህ ጋር እና እሱን አላሰብኩትም ነበር። አይገርምም? ወንድሟን ስላልጠየቁት ነው እንደዚህ ልጆቹን እንትን ብላ ያለው ምናምን የሚል comment አለና አላሰብኩትም ነበር። ሊሆንም ይችላል። ነገር ግን ከዛ ደግሞ ዳኒን አጣብሻት እና ልጆቹ እንድትተዋቸው የሚል comment አይቻለሁ። እና by the way ዳኒ እኮ እንዴ ዳኒ በስንት ጣሙ እንዴ ዳኒ እኮ ስንት ሴቶች ጋር የሚሽከረከር ወንድ ነው። ዳኒ እኮ በጣም ጎበዝ ልጅ ነው by the way ማለት ነው። እንደሷ እኮ አይደለም። ስንት ስንቶች ስንት famous ኦች ጋር ስንት አርቲስቶች ጋር የሚውል ልጅ እኮ ነው። አይፈልጋትማ። እሱ እኮ ነው ችግሩ። አሁን እኮ ሰው የለም እዛ ወንድ ይቀይራሉ፣ ሴት ይቀይራሉ። በቃ አይኑ አቅልልውልውሉ ዋለ። ለዛ ነው ተው ባካችሁ፣ እንደዚህ አይነት ነገር እንዳወራ አታድርጉኝ። ያው እኔ አንዳንድ comment ስለዛ እየመለስኩኝ ነው እንጂ እኔ እንደዛ አልፈልጌ አይደለም። ብቻ ግን ጨረቃዎቼ ወደፊት ወደፊት ከፍ ትላላችሁ። እንደዚህ ባንደው የሰው መወደዱን ፈጣሪ እርክፍክፍ ሲያደርግላቸው አንዳንዶች ደግሞ ቅጥል ላሉ ማለት ነው። ባይሆን እንደነሱ የሰው መውደዱን ስጠይ ተብሎ ነው የሚጸለየው። እውነቴን ነው የምላችሁ። በየእምነታችሁ መጸለይ ዱዓ ማድረግ ነው እንጂ ማይሆን ነገር አይሆንም። እና ሲቀጥል ደግሞ በጣም ብዙዎቻችሁ ያው ሰሞኑን text እየመለስኩ ምናምን አይደለም ታውቃላችሁ። ቅድም ራሱ ቪዲዮ መስራት አልችልም ነበር ህጻኖች ምናምን ምናምን ስላሉ ህጻኖች ሲኖሩ አንደኛ የሆነ ቦታ እንኳን ራቅ ብላችሁ የተደብቃችሁ ለመስራት ግዴታ እነሱ ማየት አለባችሁ። እዛ ከእነሱ አጠገቡ ናችሁ ደግሞ ታውቃላችሁ ይጮሃሉ ምናምን ጩኸታቸው ከኔ አልፎ ወደ እናንተ ሊመጣ አልፈልግም። እና ምንድን ነው መሰላችሁ ብዙዎቻችሁ የተጨነቃችሁ ያላችሁ የእውነት ነው እንዲ ሀይሚ ልትሄድ ነው ምናምን፣ አትሄድም እንዴ ምን ሆናችሁ ነው ማለት ብዙ ሶስት አራት እንትን ወጦላችኋል። By the way ፎቶ ድራማ ነው ብያችሁ፣ ከዛም ደግሞ ብዙ ማለት እንደዚህ ከካሜራ ጀርባ ያሉት ፎቶ ምናምን ወጥተው ብዙ ቦታ ተለጣጥፏል። እሱን በደንብ አይታችሁ እንግዲህ ማመን አለባችሁ። ሀይሚ ከማንም ወንድ ጋርም እንደማትሆን ማለት ነው። ለጊዜው እንደዚህ መጣ እንኳን አትታቀፍ፣ አትሳም ለሰከንዶች እንኳን። ከዛ ውጭ ግን ከማንም ወንድ ጋር የምትገኝ ሴት አይደለችም። እምቡጣ አበባ የኔ ቆንጆ ማለት ነው፣ የኔ ጨረቃ፣ የኔ ቅምጥል ገና ትመሪዋለሽ ስልሽ የምሬን እኮ ነው። እና በቃ እንደፈለጋችሁ እንደዚህ ቀውጡት፣ ቀውጡት። በቃ ማርያምን በቃ ቲክቶክ ሙሉት፣ በቃ ሙሉት፣ ጀግኒት እያላችሁ ማለት ነው። በቃ ቀውጥ አድርጉት። ስለዚህ ሁላችንም ቢሆን መጸለይ ማለት ሁለታቸው በአንድ እንዲሆኑ ስንፈልግ በጸሎት በዱዓ። እስኪ አሌክስና እንደዚህን አይታችኋቸዋል አይደል? ወይኔ ስወዳቸው ማለት ነው እግዚአብሔርን። አሁን እነሱ አስባችሁታል? እሷ ከአሜሪካ የት ሀገር ነው አሌክስ ካለበት ሄደች። ከኢትዮጵያም እንኳን አንድ አይነት ቦታ ላይ አይደሉም። ነገር ግን ፍቅር ያሸንፋል። ፍቅር ምን ጊዜም ቢሆን ያሸንፈናል። ከፍቅር በላይ ምንም የለም። የምሬን ነው የምላችሁ። ስለዚህ በጣም ብዙ ህዝብ ድምጽ ሲሆን ነበር ያኔ ራሱ እነሱ እንዲገናኙ፣ እነሱ ለሁለት አብረው እንዲመጡ ምናምን እንደዚህ አሌክስ ያቀናበብሯቸው የነበሩ ልጆች ሁሉ ታድለው አልኩኝ ማለት ነው። ማርያምን በቃ ታድለው። እኔ እከታተላቸዋለሁ live ላይ ምናምን ሁሌ ሲገቡ check አረጋለሁ፣ አያለሁ በቃ ከእነሱ ጋር ማለት ነው። እና በደንብ ነበር ማየው ያኔ ራሱ አስባችሁታል። በጣም ብዙ ረብሻዎች፣ ብጥብጦች ነበሩ በዛን time ራሱ። ብቻ እግዚአብሔር ይመስገን። እና እናንተ ልጆች በቃ የእነሱ ቤተሰብ የሆናችሁ ታድላችሁ። እኛም ደግሞ እንግዲህ ጨረቃዎችም አንድ ቀን እግዚአብሔር ፈቅዶ ወዶ ነገሮችን ያስተካክልላችኋል ብዬ አስባለሁ። በተረፈ ግን እኛ ስለፈለግን እኛ ይሁን ስላለን አይደለም የሚሆነው፣ ፈጣሪ ሲፈልግ፣ ፈጣሪ ሲፈቅድ፣ እንዲሁም ደግሞ የሁለታቸው ፍቃድ መፈቃቀድ እንጂ ሌላ ሰው ተገናኙ ስላላቸው ተለያዩ ስላላቸው ምንም የሚሆን ነገር የለም፣ የሚፈጠር ነገርም የለም። ነገር ግን እንዳልኳችሁ ምንድን ነው ላችሁ የፈለግኩት ምንም የእውነት የተጣሉበት ጥልም ስለሌለ ያው ካሜራ ላይ ያለው ነገር እንደምታውቁት ነው። ነገር ግን ከካሜራ ጀርባ ደግሞ ሰላም ናቸው፣ ምንም ችግር የለም። ነገር ግን ለምን እንደዚህ ሰሩ ምናምን የሚለው ነገር ልክ ነው ማለት እንደዚህ አይነት ነገር መስራት እንደሌለባቸው አምናለሁ። ነገር ግን ደግሞ ከኛ ለምንም የሚጥለው ጠባሳ እኛን የሚጎዳን ነገር እስከሌለ ድረስ ደግሞ ያን ያክል ትኩረት አድርገን ባናይም ደስ ይለኛል። ማለት በቃ በ normal ማለፍ ብንችል እንደምናውቀው ምንም ይሄ ከባድ ነገር የለውም። ያን ነው ላችሁ የምችለው። በተረፈ ግን ጨረቃዎቼ ያው እንግዲህ ቀኑን አቅርቡት፣ በቃ ይለቅ ማለት የሆነ time ላይ ደግሞ ትመለሱበታላችሁ እንደዚህ አይነት ስራ ላይ። ነገር ግን እናንተም ረፍት አድርጉ፣ ወዳጆቻችሁም ረፍት ያድርጉ። ደግሞ አንዷ ደግሞ አሁንም እየተንጨረጨረች ቅድም ነው ያየሁት፣ ግን ቪዲዮን ትናንት ነው መሰለኝ የለቀቀችው ነው። አጋጣሚ እንትን ስገባ ነው ያየሁት ማለት ነው። እና በቃ እንዴት ስራ የላችሁም? አሁን ስራ የላችሁም YouTuber ኦች እሰይ አይኑራቸው ታዲያ የት አስተዳደራቸው? ምን አገባን እኛ። አረ guys ምንድነው ሰከን እንበል። ባይኖራቸው ቢኖራቸው ምን አገባን እኛ፣ ምን አገባን? ግዴታ እነሱ መንከልከል አለባቸው? ወጥተው የሆነ ቦታ ላይ ከጧት እስከ ማታ መቀመጥ አለባቸው? የሰው ልጅ በቃ ያዋጣኛል ብሎ የሚያስበውን ስራ መስራት መብቱ ነው። እንዲሁም ደግሞ የሚያስተዳድረው ከሆነ ከኛ አለመኑ አላሉ። ስለዚህ በቃ ፍቱ። በቃ ሌላ እንትን አምጡ እስኪ፣ ሌላ አጀንዳ፣ ሌላ እንደዚህ የሚቦጫጨቅ ነገር አምጡ። ከዚህ ፍቱ። በቃ ደስ አይልም። እና ደግሞ ቤተሰብ አሁን share ያደረግኩት ቻናል አለና ልክ አሁን ስገባ ነው ያየሁት። ለምለም አለችበት እዛ ቦታ ላይ። ነገር ግን ልጁ ስለ እናቱ ስለ እህቱ ብቻ ቪዲዮውን እዩት ነው ምንም አላችሁም። እና ዝም ብላችሁ ቪዲዮን ስታዩት ህሊናችሁ ነው ራሱ በቃ የሚያስገድዳችሁ subscribe እንድታደርጉና subscribe አድርጉ። ልጁ ማለት ይሄ ነገር ካገዘው እኛ subscribe በማድረግ ቪዲዮን በማየት የምናግዘው ከሆነ ከጎኑ ብንሆን ባይ ነኝ። በተረፈ ሁላችሁም እዩት መጀመሪያ ቪዲዮን፣ ከዛ ግን እናንተ ራሳችሁ ትፈርዳላችሁ ማለት ነው። እኔ በበኩሌ subscribe አድርጌያለሁ እና ሄዳችሁ አይታችሁ subscribe አድርጉ። በተረፈ ወዳችኋለሁ። መልካም ነገር ተመኙላቸው። መልካም ቀን ይሁንላችሁ። Bye።